አስገባልኝ። እኔ አንዲት ስራ ታዝዤ ነው። እሺ መጥቼ አወራለሁ።
ማን ነው እዚህ ውስጥ ሙስሊም? እስኪ አስረስ ሙስሊም ነው?
Yeah፣ ሙስሊም ነው።
Okay፣ እሱን ላስገባሽ። ክርስቲያኖች አሁን ቆዩ እስቲ ቆይ፣ ለሙስሊሞች ልስጥ። ምክንያቱም እኔ ክርስቲያን ሆኜ ነው ስናገር የነበረው እና ለሙስሊሞች ደግሞ chance እንስጥና እነሱ ደግሞ ያስተምሩን። አልከራከራችሁም። By the way, just ዝም ብላችሁ አስተምሩን፣ መብታችሁ ነው።
ሰላም ሰላም ብያለሁ። አይድሽ እንዴት ነው?
ሰላም አለይኩም ወንድሜ፣ ሰላም አለይኩም ብያለሁ። ስምህን ብቀይረው ስምህ አስረስ የክርስቲያን ስም ይመስላል።
ሰላም ላንተ ይሁን።
የአንተ ስም አብደላ ሰለምቴ ነህ እንዴ?
ሰለምቴ ነው። ባለፈው አውርተን ነበር። ቶሎ ቶሎ ይረሳሉ ማለት ነው እርሱ።
ሰለምቴው እንኳ አንተ ኢየሱስ ክርስቶስን ምን ክፋት አግኝተህበት ክርስትና ምን ብሎ ነው ወደ እስልምና የሄድከው? ምን ፍለጋ ነው የሄድከው?
አይ፣ እሺ በጣም ጥሩ። ይሄን እንዲያስረዳ እድሉን ከሰጡኝ ላስረዳሁት። እሺ okay።
አንተ ማለት ትችላለህ። በእግረ መንገድ ደግሞ ሌላ ጥያቄ የምጠይቅህ ለመሆኑ አንተ
ማለት ትንሽ እሺ፣ respect ነው። ለአፌም ስለሚከብደኝ ነው። ሊቀጥል።
ሀይልዬ ጃን አስገባው እስቲ፣ ጃን አስገባው።
እሺ okay። በጥቂቱ እንትን ለማለት ለማስቀመጥ የምሞክረው አንደኛ ከክርስትና እንዲወጣ ያደረጉኝ ነገሮች አንደኛ መጽሐፍ ቅዱስን ስላሴ ያለማስተማሩ ነው። ስላሴን ያለማስተማር ከክርስትና ያስወጣል ወይ የሚል ጥያቄ ከተነሳ አንደኛ ከስላሴያውያን ያስወጣል፣ ስላሴን መጽሐፍ ቅዱስ ያለማስተማሩ። ይቀጥልና ወደ Jehovah Witness ኦችም ከተገባ እንደዛው Jehovah Witness ኦች መጽሐፍ ቅዱስ እውነት ነው ተብሎ ያምናሉ። ነገር ግን መጽሐፍ ቅዱስ ሲፈተሽ ይቅርታ ይሄንን ቃል በመጠቀሜ እርስ በራሱ ይጋጫል። ይጋጫል ማለት እንትኑ አይደለም፣ ቅጂው አይደለም፣ manuscript ኡ ራሱ እርስ በራስ ይጋጫል። Codex Sinaiticus ከቫቲካን፣ ቫቲካን ከአሌክሳንድሪያስ፣ አሌክሳንድሪያስ ከኤፍሬሚክስ፣ ሁሉም codex ኦች እርስ በራሳቸው ይጋጫሉ። እንደዚህ የብሉይ ኪዳንም codex ም ጭምር እርስ በራሱ ይጋጫል። ስለዚህ ምንድን ነው ማለት ነው?
ተረጋግተህ አስረዳ፣ ጊዜ ስለምሰጥህ በደንብ ይሄንንም ጨርስና የዛሬውን ትምህርትም ደግሞ በዛው እድል ሰጥሃለሁ። ማንም ጣልቃ አይገባብህም። ነቢዩ መሐመድ ናቸው ወይስ በኢየሱስ የተፈጸመውንም ጭምር ትነግረናለህ። Go ahead.
እሺ እና መጽሐፍ ቅዱስ አንደኛ እርስ በራሱ መጋጨት ነው። እስቲ ከሚጋጩትም እንደዛው ደግሞ ከተጨመሩት የመጽሐፍ ቅዱስ ክፍሎች አንድ ሁለቱን ጥቀስልኝ ከተባለ የማቴዎስ ወንጌል ምዕራፍ 18 ከቁጥር 11 ላይ ያለው ክፍል ጥንታዊ manuscript ኦች ላይ አይገኝም። ለምሳሌ Codex Sinaiticus ላይ የለም። ቫቲካን ላይም እነዚህ አይነት ጥንታዊ በሚባሉ manuscript ኦች ላይ የለም። ይቀጥልና የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ጥንታዊ manuscript ያቆማል። ለምሳሌ Codex Sinaiticus ከ8 ላይ ያቆማል። አሁን ግን ባለው Bible ላይ እስከ 20 ድረስ ጨምረውበታል። ስለዚህ ምንድን ነው ማለት ነው? መጽሐፍ ቅዱስን ሰዎች እንደፈለጉ ይጨምራሉ ማለት ነው። ስለዚህ በዚህ መጽሐፍ መመራት ደግሞ ጥቅሙ ምንድን ነው ከተባለ ከጥቅሙ ይልቅ ጉዳቱን ነው የሚያመዝነው። እንዴት ከተባለ አንድ ሰው እንደፈለገ በሚጽፈው መጽሐፍ የራሱን ሀሳብ ጨምሮ ቢሆንስ እና የሰዎችን ሀሳብ እየተከተልኩ ነው እኔ እንትን የሚለው። ስለዚህ በፍጹም የተሳሳተ መድኃኒት መዋጥ የለብኝም። ስለዚህ ከክርስትና እንዲወጣ ካደረገኝ ነገሩ አንደኛ የመጽሐፍ ቅዱስ መጨመር እና መቀነስ ነው ማለት ነው። እነዚህ ክፍሎች ደግሞ ስለመጨመራቸው ምንድን ነው ሌላ evidence ማስረጃ ከተባለ የክርስትና scholar ኦች ናቸው። ለምሳሌ ያሬድ ሽፈራው የመጽሐፍ ቅዱስ ታሪካዊ አመጣጥ በሚለው መጽሐፉ ላይ በግልጽ እንዳስቀመጠው ይህ መጽሐፍ የማርቆስ ወንጌል ምዕራፍ 16 ላይ ያለው ክፍል በግልጽ እንደተጨመረ ይናገራል። ይቀጥልና ዋይን ግሩደም ስልታዊ ስነ መለኮት ቀጽ 2 ገጽ 1088 ላይ እንዳስቀመጠው ዋይን ግሩደም ምን ብሎ ነው የሚያስቀምጠው? ይሄ የማርቆስ ወንጌል ምዕራፍ 16 ከቁጥር 8 በኋላ ያለው ክፍል የመጽሐፍ ቅዱስ ክፍል አይደለም በማለት ዋይን ግሩደም ያስቀምጣል። ይቀጥልና ተስፋ ውሃው ስሙ በሚለው መጽሐፉ ገጽ 29 ላይ እንዳስቀመጠው ይህ የመጽሐፍ ምዕራፍ 16 ላይ ያለው ክፍል ጭማሪ መሆኑንም ጭምር እሱም ጭምር ይስማማል። አገራችን ውስጥ አሉ ከሚባል የስላሴ አማንያን መካከል
እነዚህ ተደማምሮ ነው ከመጽሐፍ ቅዱስ ትክክል አለመሆኑን፣ ክርስትና ልክ አለመሆኑን እና ሙስሊም ደግሞ ትክክለኛ መሆኑን አንዱ ይሄ ነው ማለት ነው። ወደ ክርስትና ወደ እስልምና ያስገባ። በእግረ መንገዴን ደግሞ የምጠይቅህ
Of course አዎ፣ ስላሴንም
እሱማ I know ስላሴ ትክክል አለመሆኑን ነው።
ስላሴንም ማጣቴንም ብያለሁ ቅድም። እሺ፣ ቀጥል።
ከዛ ውጭ ግን አሁን ከጠቀስካቸው ውጭ መቼም ሁሉ መጽሐፍ ቅዱስ መቼም ተጨማምሯል አትለኝም። የተቀረውን ግን ታምናለህ? ከእግዚአብሔር ነው ወይም ደግሞ ትክክለኛ ነው original manuscript ነው ብለህ ታምናለህ? የተቀረው?
Okay እሺ፣ እሱን ደግሞ ልመልስሉት። በመጀመሪያ ደረጃ መጽሐፍ ቅዱስ ከነጨራሹ መጽሐፍ ቅዱስ የሚባለው መጽሐፍ፣ ይቅርታ ይህንንም ስለውንም ጸሐፊው ራሱ አይታወቅም ነው የሚሉት እርሱን። ለምሳሌ የማቴዎስ ወንጌል ጸሐፊ ማን እንደሆነ በቅጡ አይታወቅም። አንድ የመጽሐፍ ቅዱስ ቅኝት የሚለው መጽሐፍ በቲምፊሎስ የተጻፈ ገጽ 217 ላይ እንዳስቀመጠው ምን ብሎ ነው ያስቀመጠው? ፓፒያስ የተባለ የቤተ ክርስቲያን አባት ይህንን ሲገልጽ የማቴዎስ ወንጌል ጸሐፊው አይታወቅም አለ። አይታወቅም ብቻም ሳይሆን በየትኛው ቋንቋ እንደተጻፈ እንኳን የቤተ ክርስቲያን አባቶች እንኳን በቅጡ ማስረጃ የላቸውም። ፓፒያስ ምን ብሎ ያምናል? ይህ የመጽሐፍ ቅዱስ ክፍል ይላል ወይም የማቴዎስ ወንጌል ይላል። የማቴዎስ ወንጌል እኮ የተጻፈው በአራማይክ ቋንቋ ተጽፎ ወደ ግሪክ ተገለበጠ ብሎ ያምናል። ይቀጥልና ኢራኒያስ የተባለ የቤተ ክርስቲያን አባት ደግሞ አይደለም፣ no፣ በአራማይክ ሳይሆን የተጻፈው በዕብራውያን ቋንቋ ነው የተጻፈው። በዕብራውያን ተጽፎ ጴጥሮስ እና ጳውሎስ ወዴት ገለበጡት? ወደ ግሪክ ገለበጡት ብሎ ያምናል። አያችሁ እንግዲህ አይዲሻ እየተባለ ያለው ማን እንደጻፈው የማይታወቅና በየትኛው ቋንቋ እንደተጻፈ አይታወቅም እየተባለ፣ ሌላ ቀና የዕብራውያን መጽሐፍን መመልከት እንችላል። የዕብራውያን መልእክት ማለት ነው። የዕብራውያን መልእክት በማን እንደተጻፈውና ማን እንደጻፈው፣ የጻፈው ሰው እንኳን ይቅርታ እብድ ይሁን ጤነኛ፣ በመቀጠል ደግሞ አይሁድ ይሁን ክርስቲያን የሚታወቀው ነገር የለም። ስለዚህ ማን እንደጻፈው የማይታወቅ መጽሐፍ እንዴት ሰዎች ሊመሩ ይችላሉ? ይቀጥልና የ Pentateuch መጽሐፍት የሚባሉ አሉ። እነዚህ አምስቱ ማለት ነው። የዘጸአት፣ ዘኍልቍ ምናምን እነዚህ የመሳሰሉት ማለት ነው። እነዚህም ጸሐፋቸው በቅጡ አይታወቅም። የብሉይ ኪዳን ማብራሪያ የሚለው መጽሐፍ በግልጽ እንዳስቀመጠው፣ ይሄ የብሉይ ኪዳን መጽሐፍ ትርጓሜው ማለት ነው። በግልጽ እንዳስቀመጠው እንትኑ መጽሐፉንም እያንዳንዱ ማሳየት እችላለሁ። ምን ብሎ ነው ያስቀመጠው? እነዚህ የዘፍጥረት ጸሐፊ እንደማይታወቅ በግልጽ ቋንቋ አስቀምጧል። ይቀጥልና ከነዚህ ሁላ የጠፉ፣ ከመጽሐፍ ቅዱስ ሁላ የጠፉ ክፍሎች አሉ። ለምሳሌ ወደ ሎዶቅያ የተላከው ወንጌል ጠፍቷል። ይሄንን ጆን ስቲን የተባለ የአዲስ ኪዳን ማብራሪያ በሚለው መጽሐፉ ላይ በግልጽ ቋንቋ አስቀምጧል ማለት ነው። ስለዚህ መጽሐፍ ቅዱስ ከዛ አንጻር ነው መጽሐፍ ቅዱስን እንዳልቀበል፣ ሙሉ ለሙሉ የማልቀበለው ጸሐፊውም ስለማይታወቅ ነው። ጸሐፊውም የማይታወቀው ደግሞ እንደገና ተበርዟል እያልኩ ነው። አመሰግናለሁ።
አሁን እዚህ ጋር አንድ ነገር ተመልሶልኛል። መጽሐፍ ቅዱስ እንዴት ትክክል እንዳይደለ አብራርተህልኛል። Thank you so much። አሁን ወደ ዛሬው ትምህርት ተመለስ። ለምን ከክርስትና ወደ እስልምና እንድትሄድ ማነው ለመሄድ ያበቃ ምክንያትህን በደንብ ነግረኸኛል። ስለዚህ technically መጽሐፍ ቅዱስ ትክክለኛ መጽሐፍ እንዳይደለ አስረድተኸኛል። ከሙሴ መጽሐፍት ከ Pentateuch ጀምረህ ሁሉንም አዲስ ኪዳንም ምንም አልቀረም። ስለዚህ መጽሐፍ ቅዱስ በአጠቃላይ በአንተ ትክክል አይደለም፣ እስልምና ነው ትክክል፣ ቁርአን ነው ትክክል ማለት ነው። Right። ስለዚህ ትክክለኛ ነገር ፍለጋ ወደ እስልምና ሄጃለሁ። ክርስትና ሃይማኖት ትክክል አይደለም፣ መጽሐፉም ትክክል አይደለም። የትክክል ያልሆነበትን ምክንያት ደግሞ እከሌ እንደዚህ ብሏል፣ እከሌ እንደዚህ ብሏል ብለኸኛል።
ሀይሉሻ ይቅርታ፣ ታች የሚሳደቡ ሰዎች አሉ፣ mute እያደረክልን።
በዚህ ላይ By the way በስድብ እግዚአብሔርን አታከብሩም ወገኖቼ። እኔ እኮ ይሄ ልጅ ማቋረጥም ያልፈለኩበት ምክንያት ስላለኝ ነው። ማዳመጥ አለብን እነሱንም ወገኖቼ። ብትሳደቡ እግዚአብሔር ያፍርባቸዋል እንጂ እግዚአብሔርን አታከብሩም። ሙስሊሞቹም ክርስቲያኖች ሞኝ አትሁኑ። ለምን ሃይማኖታችንን ከማስነቀፍ attract የምናደርጋቸውን ሰዎች ቢስሚላህ ብሎ እኛን ጥለውን እነዚህ በቃ አንደበታቸውን ያልተገታ ብሎ ሰድበውን ከሚሄዱ በስተቀር ምኑን ታዲያ ክርስቶስን አሳየናቸው? ምንስ ትህትናን አሳየናቸው? ስለዚህ የምትሳደቡ ሰዎች በስድብ እግዚአብሔርን አታገለግሉም እና please ራሳችሁን ግዙ። አለበለዛ ምን አደርገዋለሁ? Comment ኡን አጠፋዋለሁ። ለጊዜው ይቀመጥ። አሁን ወንድሜ ቶሎ ሰዓታችን እንድንጠቀም አንድ 2 ደቂቃ ውሰድና 3 ደቂቃ ልስጥ። የዛሬውን ደግሞ conclude አድርግልና ለሚቀጥለው ሰው ልስጥ። ቶሎ በል። እኔም ለሙስሊሞቹ chance ሰጥቼ እንደወጣ ነው የገባሁት። ቶሎ በል። ነቢዩ ክርስቶስ።
አመሰግናለሁ። Okay፣ እኛ በመን ጌታችን አላሁ ሱብሓነሁ ወተዓላ እነዚህ የተሰጣቸው መጽሐፍቶች መበረዛቸው፣ ነገር ግን አንዳንድ መለኮታዊ ቅሬታ ነበሩ። ይቅርታ፣ ድምጽ ይሰማችኋል?
ሰማ።
Okay፣ መለኮታዊ ቅሬት እንደቀራቸውም ጭምር እኛ ሙስሊሞች እናምናለን። ከነዚህም መካከል ጌታችን አላሁ ሱብሓነሁ ወተዓላ ምንድን ነው ያለው? እነዛ እኮ የመጽሐፍት ባለቤቶች አሉ ነቢዩ መሐመድን ዓለይሂ ሰላቱ ወሰላም ከፊሎቹ አሉ ልክ ልጆቻቸውን እንደሚያውቁ ነቢዩ መሐመድን ዓለይሂ ሰላቱ ወሰላምን ያውቃሉ አለ ጌታችን አላሁ ሱብሓነሁ ወተዓላ። ልክ እንደዛው በምንድን ነው ታዲያ የሚያውቁት ከተባለ በዘዳግም ምዕራፍ ቅድም ባነሱት ክፍል ላይ ዘዳግም ምዕራፍ 18 አካባቢ ላይ በግልጽ እንደተቀመጠ ከወንድሞች መካከል የተባለው ቅድም እርስዎም አብራርተውታል ራሱ ከእስራኤላውያን ሳይሆን የተፈለገበት ከእስራኤላውያን ወንድሞች ነው። የእስራኤላውያን ወንድሞች ደግሞ ማን ነው ከተባለ ፍልስጤማውያን፣ ይቅርታ ፍልስጤማውያን አልኩኝ፣ አረቦች ናቸው።
ከነዛ መካከል እንዳንተ አይነት ነብይ አስነሳለሁ። እንደ ማን አይነት? እንደ ሙሴ አይነት ነብይ። ነብዩ መሐመድ አለይሂ ሰላቱ ወሰላም እንደ ሙሴ አይነት ነብይ ነው ወይ ከተባለ አዎ፣ እንደ ሙሴ አይነት ነብይ ነው። ለዚህ ደግሞ ማረጋገጫ ምንድን ነው ከተባለ ሙሴም ተዋግቶ ነው እስራኤላውያንን ከግብፃውያን ነፃ ያወጣቸው። ይቀጥልና ነብዩ መሐመድም አለይሂ ሰላቱ ወሰላም ብዙ ውጊያዎችን አድርገዋል። ይቀጥልና ነብዩ መሐመድ አለይሂ ሰላቱ ወሰላም አግብተዋል። ሙሴም ጭምር አግብተዋል። ለኢየሱስ የማይሆንበት ምክንያት ማለት ነው። ይቀጥልና ሙሴ የተወለደው ከእናትም ከአባትም ነው። ኢየሱስም ደግሞ የተወለደው፣ ይቅርታ፣ ነቢዩ መሐመድም አለይሂ ሰላቱ ወሰላም የተወለደው ከእናትና ከአባት ነው። ኢየሱስ ደግሞ የተወለደው ከእናት ብቻ ነው፣ ከአባት አልተወለደም። ስለዚህ በፍጹም ይህ ትንቢት ለነቢዩ መሐመድ አለይሂ ሰላቱ ወሰላም እንጂ ለሙሴ የማይሆንበት ብዙ ምክንያቶች አሉ ማለት ነው። ይሄ ነው በአጭሩ ለማስቀመጥ ሲሞክር። ለወንድሜ ጃ ብትሰጠው ደግሞ ይበልጥ ላብራራልህ ይችላል ይሄን ሀሳብ።
የገቡ ሰዎችንማ የገባ ሁሉም አውርቶ ነው የሚመጣ። 1 ደቂቃ አለ፣ ጨርስ። 3 3 ደቂቃ እስቲ ወይም ከጨረስክ ከጨረስክ እሺ፣ ቀድሞ የገባው ማን ነው?
እና
ፈቲ ከተመቸሽ go ahead። አንቺ ቅድሚያ ስለገባሽ፣ ካልተመቸሽ ለሚቀጥሉት ልስጣቸው። Okay፣ ፈቲ ስራ ላይ ነች መሰለኝ። ጃሽ ቀጥል። አስረስ ተናግሯል። ጃሽ።
የአስረስን 1 ደቂቃ እና የፈቲን 3 ደቂቃ አንድ ላይ ትሰጠኛለህ ማለት ነው። እንደዛ ብላ ነው የጻፈችልኝ። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሙስሊማት፣ ሀይሉሻ ሰላም ለአንተ ይሁን፣ ሰላም በአንተ ላይ ይሁን።
ይኸው እኮ ነው ይኸው እኮ ነው የሰለምቴ ነገር።
አላህ
መርጠህ ሙስሊም ሰላም ትላለህ። እንደዚህ መጥተህ ሁሉንም ሰላም በል።
አላህ ቀጥተኛውን መንገድ ይምራክ፣ እንደው የዲን ወንድሜ አርጎክ ሁለታችን እስልምና የምንሰብክበትን ጊዜ ቅርብ ያርግልን። ክብረቴ ሰላም ላንተ ይሁን። እንዴት ነህ ብያለሁ ክብረቴ፣ አንተንም አላህ ሂዳውን ይስጥክ። በጣም ጥሩ ልጅ ነክ። እንግዲህ ያ የጀነት ቁልፍ የሆነውን ያን ወፍራሙን ገመድ ላኢላሃ የሚለውን ገመድ ያዙ ወደ እሳት ከመግባታችሁ በፊት እላለሁ። ሀይሉሻ ሰላም ላንተ ይሁን። እንዴት አለክ?
ሰላም ሰላም ይብዛ። ሁሉንም ሰላም በል ነው የምልህ። አትለይ። ይሄ እስላም ለመርጠህ ሰላም የምትለው ነገር ትክክል አይደለም ሲጀመር።
አይ አይደለም። እንዴት ልንገርክ፣ ምን መሰለክም ሀይሉሻ፣ አሰላሙ አለይኩም ማለት ሰላም ለእናንተ ይሁን ማለት ነው። ተረዳኸኛ? ግን ክርስቲያኖች አይሰሙትም። ስለማይሰሙት እኔ የምፈልገውን ከወራሁ በኋላ እነሱ በሚሰሙት አማርኛ
በል እሺ፣ አሁን ይሁንልህ።
እንግዲህ
ስማ፣ አንተም ሰለምቴ ነህ አይደል? ሰለምቴዎችን እኮ ነው ብዙ ጊዜ ምን ፍለጋ ነው ሃይማኖት የቀየራችሁት ለሚለው ጥያቄ ለዚህ እኔ እንደ ቀልድ ይመስላችኋል።
ያማል
ፈረንካ ወይስ ፎንቃ ብዬ የማወራው ለምንድን ነው? ወንዶች ከሆኑ ሴት አፍቅረው ነው የሚሄዱት በብዛት። ቆንጆ ሴት ይወዳሉ ሙስሊም ሴቶች ቆንጆ
አይ ባለፈው እሱን እኮ ነገርኩ ሀይሉሻ። አንተ አሁን ለመስለም ስላሰብክ research እየሰራክ ነው፣ ተደርሶበታል ከውስጥ አዋቂዎች።
Go ahead። እሺ ይሁንልህ። አሁን go ahead።
አዎ አላህ በሚያውቀው
ኢየሱስ ክርስቶስ ዘዳግም ምዕራፍ 18 ላይ፣ ቀልዴን ነው sorry፣ ምዕራፍ 18 ላይ የተጠቀሰው ዛሬ ባስተማርኩት መሰረት ኢየሱስ ክርስቶስ ወይስ ነቢዩ መሐመድ? ማስረጃ ምንድን ነው? ከዚህ ልጅ የተለየ እስቲ convince የሚያደርገን ነገር አምጣ።
Okay፣ ኦሪት ዘዳግም ላይ እንደሚናገረው እግዚአብሔር እንዲህ ሲል ተናገረኝ ይልና ከወንድሞች መካከል ይላል። ከወንድሞች መካከል ሲል ከአንተ መካከል ማለት ነው።
አንተ መካከል
እና እንደ አንተ ያለ ነቢይ አስነሳላችኋለሁ ብሎ ለነሱ ነው የሚያደርገው፣ ለራሳቸው ማለት ነው። በሁለተኛ መደብ ግን የሚጠቅሰው ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ለነሱ አስነሳላችኋለሁ ነው የሚል። አስነሳላችኋለሁ ለነሱ፣ ለነ ሙሴ ሳይሆን ለነዛ። እና የሙሴ ወንድሞች የተባሉት ደግሞ የእስራኤል ወንድም ያው እስራኤል ይስሐቅ ነው ያመጣው። የይስሐቅ ደግሞ ወንድም እስማኤል ነው። አቤል።
ሰላም ብያለሁ ሁላችሁንም።
Mic እየረበሸ ስለሆነ ነው mute አድርገህ።
እሺ ልዝጋው፣ mute አደርገዋለሁ።
ያስገባሁት ሰው ነበር እንዴ? ሌላ ሰው
አዎ፣ እኔ ነኝ።
አስገብቼ ነበር እንዴ? ማን ነው አቤል? ክርስቲያን ወይስ እስላም? እ? ሙስሊም ወይስ ክርስቲያን
እኔ እንጃ፣ ወይ ስንጨርስ ክርስቲያን ነው መሰለኝ።
ነው እንዴ? እኔ እኮ ሙስሊሞችን ብቻ አስገባው መስሎኛል። Go ahead, sorry፣ አላወኩም።
አዎ፣ እና ይሄንን ነገር ነው የሚያሳየን። ግን ሀይሉሻ አንተን እንደ ቤት ስራ ትንቢተ ዕንባቆም ምዕራፍ 3 ከቁጥር 3 ላይ እግዚአብሔርም ከቴማን ቅዱሱም ከፓራን ተራራ ይመጣል ይላል እና ይሄንን ጥቅስ እንዴት ትረዳዋለህ? እስቲ ይሄንን ነገር ዝም ብለህ check አድርገው እና የሆኑ እውነቶች ይገለጡልሃል ብዬ አስባለሁ። ግን እኔም ልክ አስረስን እንደጠየከኝ ምናልባት እስቲ መልስ ሰተኝ ወደ ክርስትና መለስ እንደሆነ እኔ ከክርስትና የወጡባቸውን መሰረታዊ ሀሳቦች ላስቀምጥልክ።
ከርዕስ ውጭ ነው ግን እሺ ልስጥህ፣ chance ልስጥህ።
አይ ከእሱ ጋር እያወራክ ስለነበረ ብዬ ነው።
አይ ድንገት ጠይቄው ነው። ከርዕስ ውጭ ቢሆንም እሺ ግድ የለም የጠየቀው chance ልስጥህ። ለምንድን ነው ከክርስትና ምን አግኝተህ ነው ከክርስትና የወጣኸው? ምን አስቀይሞ፣ ምን ክፋት አገኘህበት? ለመሆኑ እስልምናስ ምን ከክርስትና ውስጥ ያጣኸውን እውነትስ አግኝተሃል ወይ? መቼም የዘላለም ሕይወት ፍለጋ ይመስለኛል። የዘላለም ሕይወት በክርስትና አጥተህ በእስልምና እንዴት ልታገኝ ቻልክ? መቼም
አዎ በነገራችን ላይ ኃይሉሻ
ምርጫ ብቻ ሄድኩ ካልከኝ እንደዛ ቢሆን እኔ እነ ቡዲስት ምናምን scientific ስለሆኑ እንዳውም ለአእምሮ ይመቻሉ። ግን የዘላለም ሕይወት ስለማያስገኝ ቡዲዝምን አልተከተልኩም። ገባና Buddhism challenge ያደርጋል naturally በ mind calculate ስታደርግ ማለት ነው። ግን የዘላለም ሕይወት ፍለጋ እስከሆነ ጊዜ ድረስ በእስልምና የዘላለም ሕይወት አግኝተሃል ወይ? ምንስ አግኝተሃል ወይ የሚለውን ነገር እስቲ እንግዲህ ምን እንዳስወጣ አንተም chance ልስጥህ ተናገር። ግድ የለም በ Bible መተቸት ትችላለህ። By the way እኔ
አዎ በመጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን ጥሩ ክርስቲያን መሆን ከፈለገ ስለ ክርስትና ጠለቅ ብሎ ባያቅ እመክራለሁ። እኔ ጠለቅ ብሎ ከገባ ወይ ፈላስፋ ይሆናል፣ ወይ atheist ይሆናል፣ ወይ ወደ እስልምና ነው የሚመጣው። ይሄ እኔ ላይ የሆነው ነገር ነው፣ ማንም የሆነው ነገር ነው። ከክርስትና እንዴት ልትወጣ ቻልክ የሚል ጥያቄ ቀርቧል። ከክርስትና ልወጣበት የቻልኩት መንገድ ምንድን ነው? አንደኛ ነገር፣ አንደኛ በጣም confused የሚያደርገው ነገር ሰዎቹ አንድ መጽሐፍ ይዘው የሚያምኑት ነገር ብዛቱ፣ የሚጨቃጨቁበት ነገር ብዛቱ። አሁን የሐዋርያ እምነት ተከታይ የሆነው ክርስቶስ አብና ወልድ ነው ይላል። ከዛ ደግሞ የመጣና Trinity ይላል። በጣም confusion ነው። Even ኃይሉሻና የሆኑ ክርስቲያኖች የሚባሉ የኃይሉሻን መጽሐፍ ቅዱስ የያዙ ሰዎች ራሱ የተለያየ የሚገርም ሙግት ይገጥማሉ። ይሄ ራሱ አንዱ confusion ነው። ሁለተኛው ነገር ደግሞ በጣም ትልቁ ደግሞ ነጥብ ያው በመዳን ጉዳይ ላይ fair አይደለም ክርስትና። እኔ በማላውቀው ባልተሳተፍኩበት ኃጢአት ይጠይቀኛል እግዚአብሔር። ልክ እንደተወለድኩ አንተ አልዳንክም እንዴ ምን አረጌ ስል አባትህ ከአዳም ሰርቶ በሱ ተረግምክ በሱ ምናምን ነገር ይለኛል። ከዛ በኋላ እኔ እኮ አልተሳተፍኩም፣ በቃ አይመለከተኝም፣ ትጠየቃለህ ትጠየቃለህ ይለኛል። ምንም በቃ ግዴታ ነው ኃጢአተኛ የመሆን ማለት ነው። በግዴታ ነው ኃጢአተኛ የምትሆኑት ክርስትና ላይ ምርጫ ራሱ ፍቃድም አይሰጣችሁ ማለት ኃጢአት የሚደረግ ወይ የማይደረግ ነገር ነው። ግን በግዴታ በቃ ኃጢአተኛ ነህ ኃጢአተኛ ነህ። ኧረ እኔ ምንም አልሰራሁም ስትሉት አይ እንዲህ የሚባል ነገር የለም በቃ እኔ አምላክ ነኝ አርፈህ ተቀመጥ ኃጢአተኛ ነህ ትባላለህ። ይሄ ሌላው በጣም የሚያስቀው confusion ነገር ነው፣ በጣም በክርስትና ማለት ነው። ከዛ ደግሞ ይመጣና ኢየሱስ ክርስቶስ የሚባል ደግሞ ለአንተ ተሰቅሎልሃል። ለምን ሲባል ደሙን አፈሰሰ። ለምንድን ነው የሚያፈስልኝ? አይ አባቶች እኮ መስዋዕት እሱ ራሱ another confusion። ከዛ አምላክ መጥቶ ሞተልህ። እንዴት አምላክ ይሞታል? እሺ በስጋ ነው የሞተልህ ማ አምላክ እንዴ? እሱ ራሱ another በቃ confusion፣ ለአምላክ የማይገቡት ነገሮች አሉ። ሶስተኛውና ትልቁ ነገር ደግሞ Trinity ነው፣ ስላሴ። ስላሴ በነገራችን ላይ የሚገርማችሁ ነገር እኛና ሙስሊሞችና ክርስቲያኖች ከማያግባባቸው ነገር ይልቅ ክርስቲያን ከክርስቲያን ጋር የማያግባባው ነገር ኦርቶዶክስ ከኦርቶዶክስ ጋር ራሱ በስላሴ ጉዳይ አይስማማም። ጴንጤ ከኦርቶዶክስ ጋር፣ ኃይሉሻ ራሱ ከማንም ክርስቲያን ጋር አትስማማም በስላሴ። እንደውም ያንተ ይሻላል፣ እኛም ቃስ ቃስ እያለን የመጣ ነው። ይሄ another confusion። እና አንድ በጣም የሚያስቀኝ ነገር አለ፣ የሚገርመኝ ነገር ድንግል ማርያም ፈጣሪዋን ወለደችው አሉ። Okay ፈጣሪዋን ወለደችው። እሺ አብንስ ወልደዋለች ስንል አልወለደችውም። ስለዚህ የወለደችው አምላክ አለ፣ ያልወለደችውም ደግሞ አምላክ አለ። ከዛስ አምላክ ተሰቀለልኝ ይባላል። ኧረ አብ ተሰቅሎልኛል፣ አልተሰቀለም። የተሰቀለ አምላክ አለ፣ ያልተሰቀለ አምላክ። እና ይህንን ያው እግዚአብሔር ካልገለጸልህ መንፈስ ቅዱስ ካልዳሰሰ በስተቀር you never understand this logic ማለት ነው። እና እግዚአብሔር እንግዲህ መጽሐፍ ቅዱስን ያወረደልን የተለያዩ ነቢያቶችን ያስነሳልን ሀሳቡን ቀለል አድርገን እንድንረዳ ነው። እኔ ሚጢጢ ጭንቅላት ነው ያለኝ። ምን አይነት ሚጢጢ ጭንቅላት እንዳለኝ እግዚአብሔር ያውቀዋል። ለምን ሲባል እሱ ነው የፈጠረው። እኔ ጭንቅላቴን በራሴ አይደለም discover ያደረኩት። እግዚአብሔር እንዳይኮርጅ እንዳያይ ብዬ ከእሱ ደብቄ የሰራው ጭንቅላት አይደለም። እሱ የእኔን ጭንቅላት ያውቀዋል። ምን እንደሚገባኝ ምን እንደማያገባኝ ያውቃል። እና ኃይሉሻ በትንሹ ስናሳጠረው ይሄ በጣም confusion ነው። ወደ እስልምና ስንመጣ እስልምና ለመዳን ምን አድርግ ምን ያስፈልግሃል ስትባል በአንድ አምላክ እመን፣ ላኢላህ ኢለላህ። ላኢላህ ኢለላህ ማለት ላ በቃ የለም፣ ከዚህ ከአንዱ አምላክ በስተቀር አምላክ የለም። እሱን ተገዛ፣ እሱን አምልክ። በቃ ካላስ መጥቶ የሚሰቀልልህ፣ በሆነ ሰው ኃጢአት የምትጠየቅበት ምንም አይነት ነገር የለም። በቃ ይህንን አንድ አምላክ ያዝ፣ በቃ ትድናለህ ነው ካላስ፣ ምንም ሌላ ምንም ነገር የለውም። እና ይሄ ለጭንቅላትም የሚቀል ህይወትንም የሚያቀል ነገር ነው። እና ኃይሉሻ እኔም የምነግር ነገር በመጽሐፍ ቅዱስ ላይ በቃ ዘላለም ዓለምን እየተጨቃጨቅክ አትኑር፣ ለእስልምና እድል ስጠው የሚል ነው። እና እኔ ወይ ፈራንካ ወይ ምንድን ነው
በል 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 እባክህ እዛ ጨርስ። በቃ አንተ ቆይ ፈቲ ቀጥይ። ይሄ ልጅ ዝም ካልሽ ጨርስ እባክህ ጨርስ።
ለጨርስ ለጨርሳ ልጨርስ እንደ አጨቁነኝ እንጂ። እሺ እሺ ኃይሉሻ
ዝም አልኩህ። አልክ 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 አልክ። ስለ እስልምና ንገረኝ አሁን። ስለ ተወው መጽሐፍ ቅዱስን መጽሐፍ ቅዱስ እናንተ ቶሎ በል።
እኮ ስለ እስልምና እያወራሁ እኮ ነው። ስለ እስልምና እያወራሁ ነው። ኃይሉሻ አንተ ሙስሊም ብትሆን ማለት ነው imagine በቀን አምስቴ ከልጅነት ጀምሮ ስታመልከው የነበረው የእግዚአብሔር አብ የተባለውን አምላክ በቀን አምስት ጊዜ ንጹሕ ሆነ ፊት ለፊቱ ቀርበህ ትሰግድለታለህ። Imagine ያለውን ደስታው። ኢንሻአላህ አላሁ አክበር ያ ጀማ ተክቢር ዱዓ አድርጉለት ለኃይሉሻ። ኃይሉሻ ኢትዮጵያ መተን እንሰግዳለን። በቃ ይሄ ነው እስልምና። ሌላ ምንም የተወሳሰበ ነገር የለውም።
ይሄ ልጅ ማንም ያስወጣልኝ? ፈቲ ቀጥይ። ፈቲ ስራ ላይ ነች መሰለኝ ዛሬ። እሺ አቤል ቀጥል። እሺ
እኔ ልቀጥል።
ማን ነበር? እኔ እኮ አስገብቼ Sorry፣ ይቅርታ።
ወንድም ኃይሉ ክብረት። አይ ችግር የለም።
Go ahead please።
ሰላም።
በተቻለ መጠን አንተ
እኔ ነኝ ያስገባኋቸው።
አንቺ እኔ እኮ መሀል እያስገባ ያለው
ኃይልሻ እኔ ነኝ ያስገባኋቸው። አዎ አለሁ እኮ።
ይቅርታ። Go ahead.
እሺ Thank you ሮሂ አመሰግናለሁ።
እኔ ነኝ ያስገባኋቸው።
ሁላችንም ሰላም ብያለሁ። ኃይሉ ያው እዚህ ቤት በቅርብ ነው መክፈትህን ያየሁት፣ ግን ካየሁ 2 ሳምንት ምናምን ይሆነኛል እና ጥሩ ቤት ነው። በ fair ስለምታወያይ ደስ ብሎኝ እዚህ ብዙ ጊዜ እመጣለሁ እና ዛሬ እንደውም request ያደረግኩት ምንድን ነው፣ ቅድም ስታስተምር ጥሩ ጥሩ ነጥቦችን አንስተህ አንዳንድ እንዲሁ ቢጨመር ብዬ አንድ ነገር ስላሰብኩኝ ነው። ምናልባትም ደግሞ ጊዜ ካለ አሁን ለተነሱት እነ አስረስና እነጃ በጣም ጥሩ የምንተዋወቅ ልጆች ናቸው።
ሃይማኖት ምንድን ነው? ሃይማኖትን
ክርስቲያን ነኝ፣ ፕሮቴስታንት።
እስኪ እነዚህ ሙስሊሞች ፈቲ የምትባል ነገረኛ ልጅ አለች እዚህ ላይ፣ ጃሽ የሚባል ይኸው ሰለምቴ አለ እዚህ ጋር፣ አንድ ልጅም ነበር፣ አሁን ወጥቷል።
ጃና አዎ አውቃቸዋለሁ እና
እኔ ኃይልሻ እኔ researcher ነኝ እና በኋላ ላይ እድል ስጠኝ፣ እየጠበቅኩ ነው።
ይሰጣል ይሰጣል። Go ahead.
ስሜ
እሺ እና ዘዳግም 18 18 ላይ
ይቅርታ ጋር Friend ኦቼ ስለሆኑ ነው ያሾፍኩባቸው። ይቅርታ። እሺ I don't mean to be disrespectful. Go ahead.
አይ እንተዋወቃለን ከነሱ ጋር፣ በጣም ጥሩ ልጆች ናቸው እና ጃን እኔ እመሰክርለታለሁ። እሱ በደንብ መርምሮ ጥያቄ የሆኑበትን ነገሮች ሁላ ሲጠይቅ ትዝ ስለሚለኝ አስቦበት ነው የሆነው።
በጣም አሪፍ ነው። Go ahead. እሺ።
እሺ ዘዳግም 18 ላይ ቅድም ያነሳኸው ላይ ያው ብዙም ብለኸዋል።
ደቂቃ ተጠቀምበት።
እሺ ምንድን ነው እንግዲህ እዚህ ላላችሁት ልናገር። ዘዳግም 18 ላይ አንድ ሀሳብ እየተነሳ ነው። ይሄ ስለማን ነው የተነገረው የሚለው ላይ ማለት ነው። ሙሴ ከእግዚአብሔር ጋር እየተነጋገረ መልእክቱን ለሕዝብ ነበር የሚያቀርበው እና ግን ሕዝቡ ምን ብሎ እንትን አለ? ህዝቡ ምን አለ ለእግዚአብሔር? እኛ ያንተን ክብር ማየት እሳቱን ሁሉን ይሄን ነገር በቃ እንደውም ምን ይላል ቁጥር 15 ላይ? እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ይላል። ስለዚህ የህዝቡ ጥያቄ እንደዚህ አይነት ያንተ አይነት ነብይነት አገልግሎት ፊት ለፊት እግዚአብሔርን በቃ ከኛ መሀል ያደረገው አገልግሎት እኛ ፈራ ነው እያለ ነው የሚጠይቅ ያለው እና እግዚአብሔር የተናገሩት መልካም ነው ብሎ ነው ይሄንን ነገር ዘዳግም 18 ላይ የሚናገረው ማለት ነው። ምንድነው? ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ። መጀመሪያ እነሱ የተባሉት ያው የእስራኤል ህዝብ ነው፣ እዛው ላሉት ማለት ነው። እኔን ፊት ለፊት ሳይሆን በቃ ቃሌን በሱ በኩል አስተላልፋለሁ። ይሄ ቅኔው ለኢየሱስ እንደሆነ እንስማማለን። ግን እዚህ ጋር እየተነገረ ያለው በሙሴ አማርኛ ለኢያሱ ነው። ምን ማለት ነው? ኢያሱ እንደ ሙሴ ያለ የእሳት አምድና የደመና አምድ አድርጎ ሳይሆን ቃሉን እየተቀበለ የሚያስተላልፍ እንደ ሌሎቹ ነቢያት አይነት ሆኖ ነበር የሚያገለግለው ማለት ነው። ስለዚህ ምንድን ነው እግዚአብሔር የኔን ክብር አይችለውም ሰው፣ እኔ በሌላ መንገድ ነው የምገለጠው እያለ እኛ አሁን በኋላ በአዲስ ኪዳን እንደተፈታልን ስለ ኢየሱስ ብዙ ነገር እየነገረን ነው። ግን እዚህ ጋር ግን እየተነገረ ያለው ስለ ኢያሱ ነው። ኢያሱ ደግሞ ለማን ነው የተነሳው ሲባል አንደኛ ከእስራኤል መካከል ነው።
ወንድሞቻቸው የሚለው ያ ቃል ብዙ ጊዜ ይጠቀመዋል። በወንድሞቻቸው መካከል ፍትህን አድርግ እንደዚህ እንደዚህ እያለ ብዙ ጊዜ ስለ ሌላ ህዝብ ሳይሆን ወይም ስለ እነ ይስሐቅ፣ ስለ እነ ያዕቆብ፣ ማነው እስማኤል ወይም ኤሳው ሳይሆን ስለ እስራኤል መካከል እዛው ስላሉት ወንድሞች ነው እያወራ ያለው። አንደኛ እሱን ነው። ሁለተኛ ደረጃ ደግሞ እግዚአብሔር እኔ ብገለጥ ሰው ስለማይችል እኔ በቃ ያው በሰው መካከል በሰው በኩል እገለጣለሁ እያለ ቅኔ እየተናገረ ነው። ያ የተገለጠበት ሰው አሁን እኛ የምንለው ኢየሱስን ነው ማለት ነው። ነገር ግን እዚህ ጋር ቀጥታ እየተነገረ ያለው ለኢያሱ ነው። ያም ደግሞ ክብሩን ስለፈሩት እዛው የሚነሳ ነብይ፣ እዛው ከዛው ህዝብ ውስጥ የሚነሳ ነብይ እንደሆነ ይናገራል። አንደኛ። ሁለተኛ ደግሞ አገልግሎቱንም ይናገራል። ስለዚህ ይሄንን አውዱን ጠብቀን ካነበብነው ስለ ኢየሱስ መሆኑን፣ በተለይ በቅኔ መልኩ ስለ ኢየሱስ መሆኑን እንረዳለን ብዬ ይችን ለመጨመር ነው የገባሁት።
Thank you so much። የሚቀጥለው ወንድማችን አቤል፣ go ahead አቤል።
እሺ።
ይቅርታ፣ እኔ ላውራ፣ በጣም ቸኩላለሁ፣ መውጣት አለብኝ። አልቆይም።
እሺ።
ይቅርታ ግን ስላቋረጥኳችሁ።
እሺ።
ሰላም፣ እንዴት አመሻችሁ?
አታስረዝሚ። እሺ።
ችግር የለውም። ይሄን እድል ሌላ ቀን እንጠቀምበታለን ኢንሻአላህ። ሰላም ናችሁ ሙስሊሞች? ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነህ ሀይሉሽ?
ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
እነዚህ ወንድሞቻችን አንቺም ሙስሊሞችን ነው መጀመሪያ ሰላም የምትይው?
አረ ቅድሚያ እኮ ሀይሉዬ ብዬ ነው የጀመርኩት። ታውቅት ነው።
አንድ ላይ አድርገሽ ሰላም በይ ሁሉንም፣ ካፊሮችንም ሙስሊሞች።
እሺ፣ ሁላችሁም ሰላም ለእናንተ ይሁን። ይቅርታ።
እሺ፣ go ahead, go ahead, go ahead ፈቲ።
እሺ ወንድሞቼ እንትን ላይ አውርተዋል። የምጨምረው ነገር የለም። እኔ ለነቢዩ ሰለላሁ ዐለይሂ ወሰለም ነው ብዬ ነው ማምነው። ዘዳግም 18 ያው ከነሱ ሀሳብ ላይ የምጨምረው ስለሌለ እኔም ትንሽ ፕሮግራም ስላለኝ ወደዛ ስለሚሄድ ሀይልዬ ስላስገባህን በጣም አመሰግናለሁ። ሀሳቡ ላይም ስላወራኸው በጣም የምፈልገው ርዕስ ነው። ከዚህ ማለት ከዚህ በላይ ቁጭ ብዬ ባወራ ደስ ባለኝ፣ ግን አንድ በጣም ትልቅ ፕሮግራም አለብን። ወንድማችን ኢምራን እና አገልጋይ ወንጌላዊ አገልጋይ በጣም ምርጥ ውይይት አላቸው። አሁን በኢትዮጵያ አቆጣጠር 3 ሰዓት ላይ ማለት ነው። እዛ ውይይት ላይ እንድትጋበዙልኝ 519 ሰው ጋብዣለሁ እና አትቅሩ ባካችሁ። ሀይልዬ ስላጋ ስለፈቀድክልኝ አመሰግናለሁ። እሺ።
ስንት ሰዓት ነው ንገሪኝ።
3 ሰዓት፣ ከምሽቱ 3 ሰዓት በኢትዮጵያ።
ከአንድ ሰዓት በኋላ።
ከአንድ ሰዓት በኋላ ማለት ነው።
በኢትዮጵያ አቆጣጠር
ከአንድ ሰዓት በኋላ።
ከኛ አሁን በዚህ በአሜሪካ
After 1 hour። አዎ።
እንደውም ሀይሉ በጣም በሰሞኑ ስታወራበት በነበረው ርዕስ ስለሆነ ብትመጣና ብትጋበዝ ደስ ባለን።
አይ እኔ እዛ
በዛውም ሻሃዳ ይዘህ ትመለሳለህ ሀይሉሻ።
እሺ ሻሃዳ ይዛለሁ፣ ችግር የለም።
እኔ ነኝ የማስይዘው ሻሃዳ ሀይሉን።
ዱዓ አድርጉልኝ እናንተ ዝም ብላችሁ ችግር የለም። እኔ የምለው ፈቲ አንቺ ቤት ነው ማ ቤት ነው? ዋጋ
ወንድማችን ኢምራን ቤት ነው። ችግር የለውም። እኔ share አድርግልሃለሁ።
አይ
በ host ስለሚገቡ debate ስለሆነ በ host ነው የሚገቡት ሁለቱም።
ከአንድ ሰዓት በኋላ ትንሽ busy ነኝ እኔ ግን በተቻለኝ መጠን ግን ገብቻ ያሉ ማነው ወንጌላዊ?
መሀል ላይ ወንጌላዊ ስሙን ጠፋብኝ።
ወንጌላዊ
ጃ ስሙ ማን ነበረ? ወንጌላዊ ማን ነበረ?
ሰለምቴ ነው ወንጌላዊ ሁሴን።
ኦ እኔ እኮ ክርስቲያን የሆነና ሙስሊም የሚያወሩ መስሎኛል። ወንጌላዊ የምትሉት እናንተ ሰዎች ቆይ እንዴት ነው ነገራችሁ?
ራሱ እኮ ነው በሉን ያለው።
አይ ተሳስቶ ነው ጃ፣ ተሳስቶ ነው ሰለምቴ ያለው ከሙስሊም ወደ ክርስቲያን መሰለኝ ሰውየው አይደል?
አዎ እንደዛ ነው።
እኮ አው ማለት ክርስቲያን ነው ለማለት ፈልጌ ነው።
ኦ እንደዛ ነው።
ይቅርታ።
እኔ ደግሞ ክርስቲያን ወደ እስልምና የተመለሰ ወንጌላዊ መስሎኛል።
ከፍሮ ነው።
So እስላምና ክርስቲያን የሚነጋገሩት እንደዛ ማለት ነው።
ከፊር ነው። ከፊር ነው።
እሺ።
ምን አልክ ኃይሉ?
ካፊርና ሙናፊቅ ናቸው የሚነጋገሩት። እኛ ካፊር ከሆነ
አይደል? ሙስሊም
እሺ፣ ግድ የለም።
ፈገግታ ሱና ነው። ፈገግ በል በደምብ አይሉሻ።
ቻቁ በነገራችን ላይ ሲስቅ ያምርበታል።
እኛ ለእናንተ ካፊር ነን። It's okay, it's okay፣ ተቀብያለሁ።
No አይደለም። Okay እሺ።
እኔ
ግን ወንጌላዊ እና ወንድማችን ኢምራን ነው። ኢምራን ማለት በጣም ጎበዝ ልጅ ነው። ማሻላ አላህ ይጨምርለት ከዚህ በላይ እውቀቱን።
ክርስቲያንና እስላም ናቸው የሚነጋገሩት። ክርስቲያንና እስላም ነው የሚያወሩት። Right? እንደዛ መሆኑ
አዎ ክርስቲያንና ሙስሊም ነው የሚወያየው።
ጥሩ ሂዱና
ግን ልጁ ከእስልምና እየወጣ ነው።
Okay።
ርዕሱ ደግሞ ሰሞኑን አንተ ስታወራበት ስለነበረ በእሱ ርዕስ ስለሆነ ብትገኝ ደስ ይለናል።
ስለዚህ ማን ልጁን ባውቀው ደስ ይለኝ ነበረ፣ ግን ብገኝ ደስ ይለኛል።
አንድ ሀይሉሻ ሰው takeaway እያረገ ያስቸገረ ልጅ አለ።
ወንጌላዊ
ማን ነው ልጁ?
ሰዎቹ እንወያይ እያለ takeaway እያረገ አስቸገረ።
ስሙ
ታየዋለህ። በቃ ሰው takeaway ሲደረግ ታያለህ። መጣ።
እስቲ contact አድርገኝ በሉልኝ። ማን ነው?
ባየው ደስ ይላል።
እኮ ግን ሀይሉሻ በዚህ አጋጣሚ ማለት ነው ፈቱ አዎ፣ በዚህ አጋጣሚ ሀይሉሻ ስለ ነብዩ መሐመድ ውይይት ጥሪ ላቀርብልክ እስቲ ተወያይ።
ኢምራን ነው ኢምራን ነው አስተዋውቃለሁ። ኢንሻአላህ። ወይ
ችግሩ እኮ ምን መሰለህ፣ ስለ ነብያችን እኮ ብዙ ባወራን፣ ግን ምን መሰለህ sensitive ነው። ለ sensitive ስልህ አሁን ቆይ ቆይ ቆይ፣ ስለ ኢየሱስ ክርስቶስ አሁን ለምሳሌ እናንተ እንደፈለጋችሁ ስታጣጥሉ አልሞተም ምንም አልልም እንደሚበላ የሚጠጣ ሰው ነው ወይ የምታመልኩት ምናምን ስትሉ ቅር አይልንም።
በመረጃ ካወራክ ችግር የለውም ሀይሉሻ።
እኛ ለምንድነው ቅር የማይለን እንዴ? ለራሱ ይሟገት ወዳጅ፣ የኔን እርዳታ ይፈልጋል እንዴ? በሰድበው ደስ ባይለኝም እንኳን ልረዳው ግን አልመጣም። እናንተ ደግሞ ትንሽ በጣም ትናዳላችሁ ነብያችሁ ሲነኩ። ስለዚህ
መረጃ ካለክ ችግር የለውም የፈለግከውን ብትል።
ነብያችሁን አልነካም። ለምሳሌ የማልነካው ለምንድን ነው የማልነካው?
መረጃ ካለ
አንደኛ እናንተን ካስቀየምኳችሁ
ጃ
ወይ ፈቱ
ምኑ ወንጌል share አደረኳችሁ። ስለዚህ እናንተ የምታከብሩትን አክብሬ ነው የምመጣው። እኔ በነብያችሁ አላምንም፣ በነብይነታቸውም አልቀበልም፣ ግን አክብሬ ነው የምመጣው። እናንተም እንድቀበል እንደማትጠብቁ ተስፋ አደርጋለሁ። በእስልምና ሃይማኖት አላምንም፣ በቁርአንም አላምንም፣ በነቢዩ መሐመድም አላምንም። ግን ቁርአናችሁን አክብሬ ነቢያችሁን አክብሬ ነው የማወራው ሳወራ። ለዛ ነው ብዙ ሙስሊሞች I think friend ኦች የሆኑት መሰለኝ ሳስበው። እናንተም በእኔ ሃይማኖት እንድታምኑ አልጠብቅም። ለምሳሌ አንድ ሰው መጥቶ እንዴት ኢየሱስ ክርስቶስ ሰው የሆነ በስምንተኛ ቀን የተገረዘ ምናምን ብሎ ሲመጣ ቅር አይለኝም። ለምን? የተጻፈ ነገር ነው የሚያወራው። ቢያጣጥልም ደግሞ ጌታ ኢየሱስ ለራሱ ይሟገት እንጂ እኔ አልረዳውም። ግን እውነቱ ይሄ ስለሆነ ስለ ነቢያችሁም ከጠየቅከኝ እኔ እንደው ባወራ ጥያቄ ብጠይቀኝ ደስ ይለኛል። ጥያቄ ብጠይቅ ደስ ይለኛል። ገብቼ ጥያቄ ነው የምጠይቀው እንጂ comment እንኳን አላደርግም።
ችግር የለውም።
እሱ ችግር የለውም።
የፈለግከውን ጥያቄ መተህ ጠይቅ።
በጣም አሪፍ። ሌላ ጊዜ
ችግር ይኸውልህ ማለትም አንድ ትርክት አለ እስልምናን ለማጥላላት እንትን የሚባለው እና አንተ መረጃ ከፍተክ የትኛውንም ጥያቄ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ብትጠይቅ ማንም ሙስሊም አይናገርህም፣ የትኛውም አይቀየምህም።
I think ሌላ ርዕስ የተሻለ ምናልባት
ዋናው መረጃ ብቻ አይኖርህ። ከአንዳንድ ሰዎች ያለ መረጃ ስለሚያወሩ ነው እንትን የሚሉት እና ለዛ ነው መረጃ ካለክ የፈለግከውን ጥያቄ በፈለክበት ሰዓት የፈለግከውን ሰው መርጠክ ማውራት ትችላለህ። እሺ።
እሺ ጥሩ። ግን ፈቲ ጥያቄ ጠይቅ። ፈቲ አንቺ ሰለምሽ ከድሮ ጀምሮ?
እሺ ችግር እኔ አልሐምዱሊላህ ነው ሙስሊም ነኝ ከመጀመሪያ።
ቁርአኑን በደንብ አንብበሻል ለመሆኑ?
አዎ አልሐምዱሊላህ።
አይ፣ እኔ አንቺን አሁን ለምሳሌ እንደ ሴት ልጅ ጥያቄ ብጠይቅ ደስ ባለኝ፣ ግን እንደው ቆይ አንድ ቀን እንደው ወይ ተደዋውለን ጥያቄ እንጠይቅሽ። Challenge አላደረግሽም። I just wanna ask you፣ እዚህ ጋር መጠየቅ አልችልም። እስልምና በተመለከተ ሴትነት ጋር በተያያዘ ለአንቺ ጥያቄ ሌላ ጊዜ ልጠይቅሽ።
ለምን ጠይቅ አይልሽ።
አሁን
እሺ፣ ችግር የለም። በፈለክበት ሰዓት ጠይቀኝ።
ካልገባኝ
ሀይሉሻ ሰው እናስተካክልልህና መተህ ብቻ ጠይቅ። ቀጠሮ ንገረን፣ እኛ ሰው እናዘጋጅልሃለን የሚመልስ።
በጣም አሪፍ። እሱ እንዳለ ሆኖ አሁን ያልተናገረ ማን ነው? አቤል ብቻ ይናገርና ቶሎ አሁን ልወጣ ነው። ቶሎ በል አቤል።
እሺ፣ እኛ
እሺ።
እሺ ሀይሉሻ ሰላም ላንተ ይሁን።
አመስግነን እንውጣ እንዴ።
ቻው።